ሸገር ኢንፎ በተሰኘ የዩቲዩብ ቻናል ታህሳስ 1 ቀን 2014 ዓ.ም ላይ በተሰራጨው ቪዲዮ የሟች ዶክተር ህይወት መስፍን ወላጅ እናት መሆናቸውን የገለጹ ወይዘሮ ጽዮን ደረሰብኝ ያሉትን በደል ሐዘን በተመላበት ስሜት አስረድተው ነበረ። ወይዘሮ ጽዮን በቃለ ምልልሱ ወቅት ጥቁር ነጠላ ለብሰው በእንባ ታጅበውና ለካሜራ ጀርባቸውን ሰጥተው ስለ ልጃቸው አሟሟት በመግለጽ የፍትህ ያለሁ ብለዋል። ከዚህ ቪዲዮ መለቀቅ በኋላ የማህበራዊ ትስስር ገጾች ላይ በርካታ ግለሰቦች እንዲሁም ቡድኖች ገጻቸው የሟች ምስል ላይ ፍትህ ለዶክተር ህይወት በሚል ጽሑፎችና ምስሎች በስፋት ሲዘዋወሩ ቆይተዋል። አሁንም እየተዘዋወሩ ይገኛሉ። በአጠቃላይ የወጣቷ ዶክተር ህልፈት ኢፍትሐዊ ነው በሚሉ አስተያየቶችና ጽሑፎች በማህበራዊ ሚዲያ ገነው ሰንብተዋል። በህልፈቷ ዙሪያ ተጠያቂ በተደረጉ ተቋማት በተነሱት እውነታዎች እንዲሁም ወላጅ እናት ባቀረቡት ሀተታዎች ዙሪያ በተለያዩ ያልጠሩ ውዝግቦች ታይተዋል። እነዚህ ብዥታዎችን ለማጥራት በጉዳዩ ዙሪያ ያሉ ወገኖችን በማነጋገር መረጃውን በሚመለከት እንዲሁም የህግና የሕክምና ባለሙያዎችን በማማከር ይህን ዳሰሳ ለማቅረብ ተሞክሯል ይላል የአዲስ ዘይቤ መረጃ። በዚህም መሰረት መጀመሪያ ልናናግራቸው የሞከርነው የሟች ዶክተር ህይወት መስፍን እናት ወይዘሮ ጽዮን ተጨማሪ ቃለ መጠይቅ ለመደረግ እንደማይፈልጉና በሰጡት ቃለ መጠይቅ ላይ የጠቀሷቸውን መረጃዎች እንድንጠቀም የነገሩን ሲሆን፣ እኔ ድምፄ እንዲሰማ ነበር የፈለግኩት፣ ድምፄ ተሰምቶልኛል፣ አመሰግናለሁ በማለት መልሰዋል ይላል የአዲስ ዘይቤ መረጃ። የባለ ታሪኳ ወላጅ እናት ወይዘሮ ጽዮን በቃለ መጠይቃቸው ወቅትም ልጃቸው ዶክተር ህይወት በጥር 19 2009 ዓ.ም በሕክምናው አጠራር cleansing enema የሚባለውን ለሆድ ድርቀት ታማሚ የሚሰጥ የትልቁ አንጀትና የፊንጢጣ እጥበት ወይም በተለምዶ የሆድ እጥበት ሕክምና ለማግኘት በወቅቱ ቦሌ ካርጎ አካባቢ በሚገኘው፣ አሁን ደግሞ ልደታ ኮካኮላ ተብሎ በሚጠራው አካባቢ በሚገኘው አሜን አጠቃላይ ሆስፒታል መሄዷን ገልጸዋል። በእጥበት ላይ ሆና ሳለ ከእናቷ ወንድም ጋር ተደዋውላ እየታጠበች እንደሆነና ልትጨርስ መሆኗንም ተናግራለች። ታካሚዋ ዶክተር ህይወት ከአሜን ሆስፒታል ወደ ሃሌሉያ ሆስፒታል ተወስዳ የሆስፒታሉ ባለሙያዎች የሚቻል አይመስለንም ግን እንሞክራለን እንዳሏት የምትገልጸው እናት እጥበቱ እየተደረገላት ባለበት ሰዓት ትንሽ ጨለምለም አለብኝ ብላ ራሷን መሳቷን ሕክምናውን ከሰጠቻት ነርስ ተነግሮኛል ብላለች። አዲስ ዘይቤ ከአሜን አጠቃላይ ሆስፒታል አገኘሁት ባለው መረጃም በሆስፒታሉ የዶክተር ህይወት መስፍን ህይወት ለማትረፍም የሚቻለውን ሁሉ አድርገናል ያሉ ሲሆን፣ በወቅቱ የአተነፋፈስ ችግሯ እየተባባሰ ሲመጣ ለተሻለ የመተንፈሻ ችግር ሕክምና አገልግሎት በአቅራቢያቸው ወደሚገኘው ሀሌሉያ ሆስፒታል በራሳቸው ባለሙያዎችና አምቡላንስ ይዘው መሄዳቸውንም ታውቋል። በተዘዋወረችበት ሆስፒታልም ዶክተር ህይወትን የማዳን ሂደት ቢቀጥልም ከሰዓታት በኋላ የዶክተር ህይወት መስፍን ህይወት ማለፍ ለቤተሰቦቿ ተገለጸ። ቤተሰቦቿ ከፖሊስ ያገኙትን የአስከሬን ምርመራ ውጤት በመያዝ በጊዜው ክስ መስርተዋል። የዶክተር ህይወት ወላጅ እናት እንደሚገልጹት የአስክሬን ምርመራው በሕክምና ሂደት ሳይሆን በቀጥታ ተደብድባ መሞቷን ያሳያል ብለዋል። ለዚህ ማሳያ የሚያደርጉትም በሟች ጭንቅላት ላይ የመበለዝ ምልክትና የውስጥ ደም መፍሰስ መኖር፣ ሁለቱ እጆቿና 10ሩ የጣት መደቦቿ መበለዝ፣ ሌሎች በውስጥ አካላቷ ላይ ደርሰዋል ያሏቸውን ጉዳቶችም ወይዘሮ ጽዮን ዘርዝረዋል። አሜን አጠቃላይ ሆስፒታል በአስከሬን ምርመራው ላይ የተጠቀሱትንና በሟች እናት ዶክተር ህይወት ላይ ድብደባ እንደተፈጸመ ያመላክታል ያሏቸውን አካላዊ ጉዳቶች ሲያስረዳ የቆየ ተደጋጋሚ የነስር ህመም ያስቸግራት እንደነበረ፣ የደማው የውስጥ አካላቷ እንደሆነ፣ የጭንቅላት ውስጥ አካል መድማት እንደነበረባት፣ ደረቷ ላይም ከጡቷ በታች ያለው መቧጨር ትንፋሿን ለማስነሳት ደረት ላይ የሚደረግ ልብን ደጋግሞ በመጫን የሚደረግ ሕክምና በተደረገበት ጊዜ የተከሰተ መሆኑ፣ እንዲሁም የጣቶቿ መበለዝ ከማንኛውም የልብ ስራ መስተጓጎልና ሞት በኋላ የሚከሰት መሆኑን በተደጋጋሚ ተገልጾላቸዋል በማለት ሆስፒታሉ ገልጿል። ዶክተር ህይወት አሜን አጠቃላይ ሆስፒታል በቆየችበት ጊዜ መጀመሪያ ያያት ሐኪም ድርቀት እንዳለባት አረጋግጦ የሆድ እጥበት ከመስጠት ውጪ አሜን አጠቃላይ ሆስፒታል ለተከሰተው ችግር መንስኤ የሚሆን አንድም ኬሚካል ወይም የሚዋጥ መድኃኒትም ይሁን መርፌ ያልተሰጣት መሆኑን በተደጋጋሚ ተገልጾላቸዋል ሲሉ የሆስፒታሉ ስራ አስኪያጅ አክለውም ለአዲስ ዘይቤ መግለጻቸውን መረጃው ያመላክታል። ፖሊስ የወንጀል ክስ ለመመስረት የሐኪሞች ቦርድ ውሳኔ ያስፈልጋል ቢልም የቦርድ ውሳኔ 1 ዓመት ከ7 ወራት መፍጀቱን ወይዘሮ ጽዮን በቃለ መጠይቁ ተናግረዋል። የሐኪሞች ቦርድ የተሰጠው ውሳኔ የዶክተሯ ሕይወት ያለፈው በደም መፍሰስ እንደሆነና የደም መፍሰሱ ምክንያት ለሌላ ሳይንሳዊ ምርመራ ክፍት ተደርጓል ተብለናል ያሉት ወይዘሮ ጽዮን ውሳኔው የአስከሬን ምርመራውን ወደ ጎን ያደረገ ነው ብለዋል። በአስክሬን ምርመራው ውጤት ላይ እንደገለጸው ሁሉም ቁስሎች ከሞት በፊት የተከሰቱ ናቸው። የሞቱን መንስኤ በተመለከተ ደግሞ የደረሰባት ጉዳት ባስከተለው የሳምባ መጠጠር የአተነፋፈስ ሂደት በመታወኩ ሕይወቱ አልፏል እንደሚል ወይዘሮ ጽዮን እጅ ላይ የሚገኘው መረጃ ያሳያል ይላል። የሟች ወላጅ እናት እንደሚገልጹት የአዲስ አበባ ፖሊስ በፈለገው ጊዜ የአስከሬን ምርመራ ውጤት soft copy ከቅዱስ ጳውሎስ ሆስፒታል ጠፍቷል መባላቸውንም ገልጸዋል። በአንጻሩ የቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ሕዝብ እንዲያውቅልኝ ሲል በይፋ ማህበራዊ ገጹ ባሰራጨው ጽሑፍ ወይዘሮ ጽዮን ጠፍቷል ተብለዋል ያሉት የአስከሬን ምርመራ ውጤትን በተመለከተ የሟቿ የሞት ምክንያት መረጃ በፍጹም አልጠፋም። መረጃውን የምንይዝበት የራሳችን የዘመነ አሰራር አለን። ከዚህ ቀደም ለሚመለከተው የሰጠነው ሕጋዊ ማስረጃ በከፍተኛ ባለሙያዎች ምስክርነት የተሰጠ ነው። አሁንም ቢሆን የዶክተር ሕይወትን የሞት ማስረጃ የሚፈልግ በሕጉ መሰረት መስጠት ይቻላል ሲል ገልጿል። ከዚህ ጋር በተያያዘ ወይዘሮ ጽዮን ከአዲስ አበባ ከተማ የምግብ መድኃኒት የጤና እንክብካቤ አስተዳደር ቁጥጥር ባለስልጣን በሰጣቸው ደብዳቤ ሆስፒታሉ የሕይወት አድን ግብዓቶችን አሟልቶ ባለመገኘቱና የጤና ባለሙያዎችን የክህሎት ክፍተት እየተፈተሸ ብቁ ማድረግ ላይ ችግር ያለበት መሆኑ የመጨረሻ ማስጠንቀቂያ ተሰጥቶታል የሚል አስተያየት ታክሎበታል ብለዋል። በአጠቃላይ ጉዳዩ ላይ አዲስ ዘይቤ ያናገራቸው የአሜን አጠቃላይ ሆስፒታል ስራ አስኪያጅ ከሆስፒታላችን ጋር የተገናኘ ተመሳሳይ ታሪክ በመኖሩ እንጂ ከሰሞኑን በስፋት በተዘዋወረው ቃለ መጠይቅ ላይ ያሉት ሴት የሟች ወላጅ መሆናቸውን እርግጠኛ ሆነን አይደለም መረጃውን የሰጠናችሁ ብለዋል። አሜን ሆስፒታል ይፋ ባደረገው መግለጫው ላይ የሙያ ስነ ምግባር በጎደለው መልክ ተዘጋጅተውና መሐረብ ይዘው ለቀረጻ በመቅረብ አብረው በማልቀስና በማላቀስ ተራኪዋ መልካቸውን በመደበቅ ጀርባቸውን ሰጥተው እንዲቀመጡና አምነው ለሚያቀርቡት ክስ እንኳን እንዲደባበቁ በማድረግ የተናገሩትን ሁሉ እውነት ለማስመሰልና እውነት ለማላበስ የተመረጡ ስሜትን ሊኮረኩሩ የሚችሉ ጥያቄዎችን ሰጥቶ በመምራት የተሳሳተ ግንዛቤ ማህበረሰቡ እንዲይዝ የሄዱበት ርቀት ከስም ማጥፋትና ዝና ከማጉደፍ በላይ ነው ብለዋል። አሁን ከ5 ዓመታት በኋላ እየተናፈሰ ያለው ጉዳይ በየደረጃው ባሉ የፌዴራል የመድኃኒት አስተዳደርና ቁጥጥር መስሪያ ቤቶች እንዲሁም በየደረጃው ባሉ የሕክምና ቦርድና የሕክምና መማክርት ጉባኤ ሙያዊ ውሳኔ የተሰጠበት ከፖሊስ ጣቢያ አንስቶ እስከ ፌዴራል ወንጀል ምርመራ የፌዴራል አቃቢ ሕግ ቀርቦ ከፍተኛ ደረጃ የታየና ውሳኔ የተሰጠበት አሚን አጠቃላይ ሆስፒታል የሚያስጠይቅ የተለየ ወንጀል ያልተገኘበትና ተጣርቶ ያለቀ ጉዳይ ነው ያለው ሆስፒታሉ፣ ፍርድ ለማዛባት የሚደረግ ስምና ዝናን ማጉደፍ በሕግ ያስጠይቃል ሲልም ገልጿል። አዲስ ዘይቤም ይህንኑ ቃል ከሆስፒታሉ ስራ አስኪያጅ ሰማሁ ብሏል። አሁን እየተካሄደ ያለውን ጉዳይ በሙሉ አሜን አጠቃላይ ሆስፒታል የሆስፒታላችንን ስምና መልካም ዝና ለማጠልሸት በተለያዩ የማህበራዊ ገጾች እየተናፈሰ ያለውን ውሸትና ቲያትር ተመልክተነዋል በማለት ነው የገለጸው። ከዚህ በተጨማሪ የወንጀል ክስ የማይሆንላቸው መሆኑን ሲረዱ ልጄ ሐኪም ነበረች፣ ስለዚህ 3.5 ሚሊዮን ብር የካሳ ገንዘብ ሊሰጠኝ ይገባል በማለት በተደጋጋሚ አማላጅ በመላክ ሳይሳካላቸው በፍርድ ቤት በፍትሐ ብሔር ለካሳ ክፍያ ከሰው የፍርድ ቤቱ የክርክር ሂደት ላይ እያለን የውሳኔ ጊዜው ሲቃረብ 5 ዓመት ጠብቀው የተለመደ ድራማቸውን ሊያሳኩላቸው የሚችሉ ማመዛዘን የጎደላቸው የግል ማህበራዊ ሚዲያዎችን መርጠው ቀርበዋል በማለት አሚን አጠቃላይ ሆስፒታል ምላሽ ሰጥቷል። ይህንን ጉዳይ በተመለከተ አዲስ ዘይቤ የኢትዮጵያ ሕክምና ሕግና ስነ ምግባር ማህበር መስራችና ፕሬዝዳንት የሆኑትን ዶክተር መልካሙ መዓዛን አናግረናል ይላል። ባለሙያው እንደሚሉትም በጤና ተቋማት ውስጥ የሚፈጠሩ ጉዳት የሚያስከትሉ ክስተቶች በሁለት ይከፈላሉ። መከላከል የሚችሉና መከላከል የማይችሉ በማለት ይከፈላሉ። መከላከል የሚችሉ ወይም የሕክምና ግድፈት ክስተቶች ስህተት ቢፈጠርም በታካሚ ላይ ጉዳት የማያስከትሉ ሲሆኑ፣ ይኸውም የታቀደውን አገልግሎት በአግባቡ ካለመተግበር ወይም ከአፈጻጸም ግድፈት ወይም ደግሞ ትክክለኛውን አገልግሎት ካለማቀድ ወይም የፕላን ግድፈት ሊመጣ ይችላል። መከላከል የማይችሉ ክስተቶች የሚባሉት ደግሞ ከሕክምና ግድፈት ውጪ በተፈጥሯዊ ሂደት የሚመጡ መሆናቸውን ዶክተር መልካሙ ገልጸዋል። እንደ ዶክተር መልካሙ ገለጻ የሕክምና ግድፈት ግልጽ ወይም የተዳፈነ ከቦታው ውጭ የተፈጸመ ሊሆን ይችላል። ግልጽ ግድፈት በጤና ባለሙያው በቀጥታ የሚፈጸም ሲሆን፣ የተዳፈነ ግድፈት ደግሞ ከጤና ባለሙያው ውጪ ባለ አሰራር ሰንሰለት ውስጥ ከተፈጸመ በኋላ ዘግይቶ ውጤቱ በግልጽ የሚከሰት ይሆናል። በጤና አገልግሎት ወቅት ለሚደርስ አደጋ ቅርቡ ምክንያት የባለሙያው ግልጽ ግድፈት ቢሆንም፣ አብዛኛው ግልጽ ግድፈት እንዲፈጠር ከፍተኛ አስተዋጽኦ የሚያደርገው ቀድሞ የተፈጸመና የተዳፈነ ግድፈት መሆኑን ጥናቶች ያስረዳሉ። ከዚህ በመነሳት በጤና ተቋማት ውስጥ የሚፈጠሩ አብዛኛው የሕክምና ግድፈቶች ምንጭ አጠቃላይ የአሰራር ስርዓቱ ችግር ነው ብሎ መደምደም ይቻላል ሲሉ ባለሙያው ያስረዳሉ። ሌላኛው የሕክምና ስህተት መንስኤ የሚሆነው የሕክምና ቸልተኝነት ነው። የሕክምና ቸልተኝነት የሚባለው ከጤና አገልግሎት ደረጃ፣ ደንብ፣ መመሪያ እንዲሁም በተመሳሳይ ሙያ ላይ የተሰማሩ ባለሙያዎች ይተገበራሉ ተብሎ ከሚገመተው አሰራር አኳያ ሙያዊ ኃላፊነት ካልተወጣና በሕግ የተቀመጠውን የቸልተኝነት መስፈርት ካሟላ ነው። በሕክምና ቸልተኝነት የሚከሰቱ ግድፈቶች ከአጠቃላይ ስህተቶች ውስጥ እስከ 50% የሚሆነውን ድርሻ እንዳላቸው ባለሙያው ገልጸዋል። በተጨማሪም ዝቅተኛና መካከለኛ ገቢ ባላቸው ሀገራት ሆስፒታሎች ውስጥ 134 ሚሊዮን ጉዳት የሚደርሱ ክስተቶች እንደሚፈጠሩና በዚህም ምክንያት 2.6 ሚሊዮን ታማሚዎች ሕይወታቸው እንደሚያልፍ የተገለጸ ሲሆን፣ ከመድኃኒት ጋር በተያያዙ ግድፈቶች በዓመት 42 ቢሊዮን ዶላር የሚገመት ከፍተኛ ኪሳራ እንደሚያደርሱ የዓለም የጤና ድርጅት ሪፖርት ዋና ዋቢ አድርገው ዶክተር መልካሙ አብራርተዋል። የሕክምና ስህተት ሲፈጸም ቀዳሚው ተጎጂ ታካሚው ሲሆን፣ ይኸውም የደረሰው የጤና፣ የአካል፣ የሕይወት፣ የኢኮኖሚ፣ የሞራልና የስነ ልቦና ጉዳት በሚያስከትለው ኪሳራ ይገለጻል። ሁለተኛው ተጎጂ ደግሞ ስህተቱን የፈጸመው የጤና ባለሙያ ሲሆን ይህም የጥፋተኝነት ስሜት፣ የመንፈስ መረበሽ፣ ከፍተኛ ጭንቀት ውስጥ የመግባት ችግር ሊያስከትል ይችላል። ከዚህ በተጨማሪ አጠቃላይ የጤና ስርዓቱና የሀገር ኢኮኖሚ ላይ የሚደርሰው ከፍተኛ ጉዳትና ኪሳራ በቀላሉ የማይገመት ነው። የጤና ባለሙያዎች፣ የታካሚዎችና የሕክምና ተቋማት ኃላፊነትና ተጠያቂነት ከውል፣ ከሕግ ወይም ከስነ ምግባር መርሆች ሊመነጭ እንደሚችል የሚገልጹት ዶክተር መልካሙ መዓዛ ይህም ጉዳት ሲደርስ ኃላፊ የሚሆነውን አካል ለመለየት እንደሚያስችል ያስረዳሉ። የሐኪሙ ወይም የተቋማትና የታካሚ ግንኙነት ከውል የመነጨ ግንኙነት የሚባለው ሁለቱም ወገኖች ከፍላጎትና በፈቃደኝነት ላይ ተመስርተው በጽሁፍ፣ በቃል ወይም በድርጊት የሚያደርጉት ስምምነት ነው። የጤና ባለሙያዎች ዋነኛ ኃላፊነት ሙያ በሚፈቅደው መጠን ደረጃውን የጠበቀና ስነ ምግባር የተላበሰ አገልግሎት መስጠት ሲሆን በምርመራም ሆነ ሕክምና ወቅት በሚሰጠው ውሳኔ ዙሪያ ጥቅምና ጉዳት በማስረዳት የጎንዮሽ ጉዳት ካለውና አማራጭ ስነ ተግባር ወይም ሕክምና ካለ ታካሚውን በማሳለፍ እንዲሁም ጥያቄዎችን እንዲጠይቅ በማድረግ በራሱ እንዲወስን እድሉን የማመቻቸት ግዴታ አለበት። የታካሚ ዋነኛ ግዴታ ደግሞ በራሱ ጤና ጉዳት የመወሰን ሙሉ መብት እንዳለው ተገንዝቦ ጤናውን በተመለከተ ለሐኪሙ የሚሰጠውን መረጃ ትክክለኛ መሆኑን ማረጋገጥ፣ በሚረዳው ቋንቋ መረጃ እንዲሰጠው መጠየቅና በጤና ባለሙያ የሚሰጥ ማንኛውም ትዕዛዝ ወይም ምክር ሲኖር በአግባቡ ተግባራዊ ማድረግ መሆናቸውን ዶክተር መልካሙ ገልጸዋል። የሕክምና ተቋማት ኃላፊነት ደግሞ ሲቋቋሙ በየደረጃው ክሊኒክ፣ ሆስፒታል፣ አጠቃላይ ሆስፒታል እንዲሁም ልዩ ሊሆን ይችላሉ። በመሆኑም የኢትዮጵያ የደረጃዎች ኤጀንሲ ያወጣው ዝቅተኛ መስፈርት በመሰረተ ልማት፣ በሰው ኃይል እንዲሁም በስራ ቦታ ማሟላት የሚጠበቅባቸው ሲሆን በደረጃው ልክ ለሚከሰቱ የሕክምና ግድፈቶች ተጠያቂ ይሆናሉ። በተጨማሪም ታካሚዎች አንድ ጊዜ ካርድ ሲያወጡ ከተቋሙ ጋር ግንኙነት ፈጥረዋል ስለሚባል ለታካሚዎች ደረጃውን፣ ሕግንና ስርዓትን፣ ምግባርን የጠበቀ ሕክምና ለመስጠት ይገደዳል። በተጨማሪም ተቋማት የታካሚውን ትክክለኛ ማስረጃ ማስፈር፣ መጥፋትና መበላሸትን ለማስቀረት በአግባቡ ማስቀመጥና ለሚመለከተው አካል እንደየአስፈላጊነቱ ማቅረብ ግዴታቸው ነው ብለዋል። የሐኪም ወይም የተቋማትና የታካሚ ግንኙነት ከሕግ የሚመነጨው የሕይወት አድንና ድንገተኛ የጤና ችግር በሚያጋጥም ጊዜ ሲሆን በዚህም መሰረት ማንኛውም ባለሙያ ወይም ተቋም አስፈላጊውን ምርመራና ሕክምና ለድንገተኛ ታካሚ በማድረግ ሕይወት የማዳንና አካል ጉዳት እንዳይደርስ የመከላከል ግዴታ እንዳለበት በሕግ ተቀምጧል ይላል። በሕክምና ስህተት ጉዳት ደረሰብኝ የሚል አካል አራት ነገሮችን ማሟላት የግድ ይሆናል። የሐኪም ወይም የተቋምና የታካሚ ግንኙነት መኖርን ማረጋገጥ፣ ባለሙያው ወይም ተቋሙ ኃላፊነቱን ባለመወጣቱ ጉዳቱ እንደደረሰበት መግለጽ፣ እንዲሁም በደረሰበት ጉዳት ምክንያት የገጠመውን የሞራል፣ የገንዘብ፣ የጤናና የአካል ጉዳት ማስረዳት እንደሚጠበቅበት የሕክምና ሕግ ባለሙያው ገልጸዋል። ከነዚህ ውስጥ የሙያ ግንኙነት ኃላፊነትን ባለመወጣት የደረሰ ጉዳትና በጉዳቱ ሳቢያ ታካሚ የደረሰበት ችግር በሕግ አግባብ የሚታዩ ሲሆን ኃላፊነትን አለመወጣት ደግሞ በጤና ሚኒስቴር ስር የሚገኘው የሕክምና ሙያ ስነ ምግባር ኮሚቴ የሚታይ ሲሆን ሙያዊ እርምጃዎች እንዲወሰዱ ምክረ ሐሳብ የሚቀርቡ ይሆናል። የሕክምና ስህተቱ ወንጀል ነክ ሳይሆን ሲቀርና በተከሰተው ስህተት ታካሚ ኪሳራና ጉዳት ደርሶብኛል፣ ካሳ ሊከፈለኝ ይገባል ካለ ጉዳዩ በፍትሐ ብሔር ክስ የሚታይና ውሳኔ የሚገኝ ይሆናል።
በወንጀል ሕግ የሚታየው ደግሞ ከባድ የአካል ጉዳት ወይም ሞት ከተከሰተ ነው። ይህም የሚመዘነው በሙያው መደረግ የሌለባቸውና ያልተለመዱ ጉልህ ስህተቶች ከተፈጠሩ ወደ ወንጀል ክስ ይመራል ይላሉ። ለሞት የሚያበቁ ምክንያቶችን በተመለከተ እንዲህ ብለዋል። የመጀመሪያው clinical ምክንያት ሲሆን ለሟቹ ምርመራና ሕክምና በሚደረግበት ወቅት ከተከሰቱ የሰውነት አሰራር ስርዓቶች ችግሮች በመነሳት ነው። ሁለተኛው ደግሞ የአስክሬን ምርመራ ውጤት ሲሆን የሟቾቹ አካል ክፍሎችና የሰውነት ፈሳሾች ላይ በሚደረግ የፓቶሎጂ ምርመራ ነው። ዶክተር መልካሙ እንደሚገልጹት clinical ምክንያትና የአስክሬን ምርመራ ውጤት ሊለይ የሚችልበት አጋጣሚ እንዳለ፣ በአንዳንድ የበሽታ አይነቶች እስከ 60% የሚደርስ ልዩነት ሊታይ እንደሚችልም ጥናቶች ያስረዳሉ። ሶስተኛው ምክንያት ከሕግ ጋር የተያያዘ ፓቶሎጂ ምርመራ ሲሆን ይህ የሚሆነው የአስከሬን ምርመራውን ከአካባቢያዊ የአይን ምስክሮች፣ የፎቶ፣ የቪዲዮ፣ የፖሊስ ምርመራና ሌሎችም ጋር አመሳክሮ ማጠቃለያ በመስጠት ነው። የመጨረሻው ሕጋዊ ምክንያት ሲሆን የተለያዩ ሕጋዊ መመዘኛዎችን ተጠቅሞ ከሞት ጋር ያለውን ግንኙነት በመገምገም የሚከወን ነው ብለዋል። ባለሙያው ዶክተር መልካሙ መዓዛ እንደሚመክሩት የታካሚን ደህንነት የሚያስጠብቅ የሥራ ባህል መፍጠር፣ በሳይንሳዊ እውቀትና ስነ ምግባር የበቁ ባለሙያዎች ስልጠና ላይ ትኩረት ማድረግ፣ ተቋማትን አመራር ብቃትና ክህሎት ማሳደግ፣ ባለሙያዎችንና የሥራ ክፍሎች መረጃ በግልጽ የሚለዋወጡበት ጤናማ የሥራ ግንኙነት መፍጠር፣ የግድፈት መረጃ ቋት በተቋምና በፌዴራል ደረጃ ማቋቋም ዋና ዋናዎቹ ናቸው በማለት አጠቃለዋል። ይህን መረጃ ከአዲስ ዘይቤ ባገኘነው መሰረት እንዲያቀርብ ነው ጌታቸው በላይ ያሰናዳሁት። መልካም ጊዜ ይሆንላችሁ።